ክሪስ በዩናይትድ ስቴትስ ጦር ውስጥ የቀዶ ጥገና ሐኪም ነበር። ነገር ግን ቤተሰቡን በዚህ ስራ ምክንያት ብዙ ጊዜ ስለማያገኛቸው ለማቆም ፈለገ። በመጨረሻም ወደ ቤቱ ተመልሶ ቤተሰቦቹን ለማግኘት ወስኗል። ወደዚያም እየሄደ የትውልድ ከተማው ምን ያህል እንደተቀየረ ሲመለከት በጣም ተገረመ። በጎዳናዎች ላይ የሚጫወቱ ልጆች ነበሩ። አልፎ ተርፎም አንዳንድ ሴቶች በጎዳናዎች ላይ ብዙ መጠጥ ይዘው ሲጠጡ ይመለከታቸው ነበር። ቀደም ሲል ያውቃቸው የነበሩ ፋብሪካዎች ሁሉም ተዘጋግተዋል። በጉዞ ላይም እያለ የክሪስ ጎረቤት የሆነ ፖሊስ ዋትኪንስ ተገናኙ። ፖሊሱም አብረው ወደ ቤት እንዲሄዱ ሀሳብ አቀረበ። ክሪስም ጥሩ ሀሳብ እንደሆነ በማሰብ ተስማማ። በመጨረሻም ክሪስ ወደ ወላጆቹ ቤት ደረሰ። እናም የፖሊስ መኮንን በሆነችው በታላቅ እህቱ ሚሼል ሞቅ ያለ አቀባበል ተደረገለት። ከ8 ዓመት በፊት ቤት ስላልነበረ እናቱና አባቱ እሱን በማየታቸው በጣም ተደስተው ነበር። ብዙም ሳይቆይ እራት ከበሉ በኋላ ክሪስ የወንድሙን ልጅ ፒትን አገኘው። በዚያን ጊዜ ፒት ስለ ክሪስ ወታደር ስለመሆን የማወቅ ጉጉት ነበረው። እናም ማንን አስሮ እንደሚያውቅ ጠየቀም። በኋላም በፒት ክፍል ውስጥ ክሪስ ሰው ገድሎ እንደሚያውቅ በድጋሚ ፒት ክሪስን ጠየቀው። ነገር ግን ክሪስ አልመለሰለትም። በማግስቱ ክሪስ የቤቱን ደረጃ እያስተካከለም የልጅነት ጓደኛ የሆነው ሬይ መጥቶ ድሮ ወደሚጫወቱበት ሜዳ ወሰደው። ክሪስ የቀድሞ ጓደኞችንና ድሮ ሀብታም የነበረ ነገር ግን አሁን የተዘጋ ፋብሪካ ያለውን ጄይን ተገናኘው። ጄይና ክሪስ ከቡድናቸው ጋር ኳስ መጋጠም ጀመሩ። በመሃልም ፒት ከጓደኞቹ ጋር እያጨሰ ግጥሚያውን ለማየት መጣ። ጨዋታውን በአስደሳች ሁኔታ ተጀመረ። ነገር ግን የጄይ ቡድን በትዕቢተኛ ልጆች ስለተሞላ ለማሸነፍ ቸግሯቸው ነበር። ከጨዋታው በኋላም ጄይ እና ጓደኞቹ ክሪስ ወደ ከተማው መመለሱን በማስመልከት ለማክበር ወደ ምሽት ቁማር ቤት ወሰዱት። ጄይም እዚያ ያሉ ሁሉንም ጨዋታዎች እንዲጫወቱ ገንዘብ ሰጣቸው። ክሪስ ከቁማሩ ይልቅ ዳንሰኞችን መመልከት ስለመረጠ የክሪስ ጓደኞች በጣም ተደስተው ትተውት ሄዱ። የአንዷ ዳንሰኛ ትርኢትም ክሪስ የተረበሸ ስሜት እንዲሰማው አድርጎታል። ዳንሰኛዋ በመስታወት ከተሸፈነ ክፍሏ ውጪ ማየት ባትችልም ክሪስ ግን አይቷታል። የሚገርመው ዳንሰኛዋ የክሪስ የድሮ ጓደኛ ዲኒ ነበረች። ዲኒ የምታውቀው ሰው እየተመለከታት እንደሆነ ገባትና መብራቱን አበራች። ክሪስንም በማየቷ ደነገጠች። ክሪስም አፍሮ በፍጥነት ክፍሉን ለቆ ወጣ። ከዚያም ወደ ጂሚ ጋር ሄደ። ጂሚም የ dice ቁማር እየተጫወተ ነበር። 6 ቁጥር ላይም $100 ተወራረደ። ነገር ግን ክሪስ የሆነ እንግዳ ነገር ተሰምቶት ጂሚ dice ኡን እንዳይወረውር ነገረው። ነገር ግን ጂሚ dice ኦችን ለመወርወር ስለፈለገ ወረወራቸው። እናም ያልተጠበቀ 7 ቁጥር ወጣ። ክሪስም በጣም ስሜታዊ ሆኖ ቁማርተኞቹን ተናገራቸው። በመቀጠልም በንዴት ክሪስ 7 ቁጥር ይውጣል ብሎ ገንዘብ ተወራረደ። ሆኖም ቁማር አጫዋቹ ተቃውሞት ነበር፣ ምክንያቱም ተራው የክሪስ አልነበረም። ነገር ግን ክሪስ በማስፈራራት እንዲጫወት ነገረው። Dice ኦችንም ወረወረው። ሁሉንም ሰው ያስገረመ አንድ ነገርም ተከሰተ። ክሪስ እንደተወራረደም 7 ቁጥር ወጣለት። ክሪስ ገንዘቡን እንዲመልስለት ጠይቆ፣ ነገር ግን አንድ የጥበቃ ሰራተኛ ድባቡን በድንገት ወደ ጦርነት ቀየረው። ክሪስ የልዩ ኃይል ወታደር ስለነበረ እርሱን ማሸነፍ ከባድ ሆኖባቸው ነበር። እንዳለመታደል ሆኖ ክሪስ በኤሌክትሪክ ማደንዘዣ ማጅራቱን በመምታት ጣሉት። ቡዝ የቁማር ቤቱ የደህንነት ኃላፊ ነበር። ክሪስንም ይዘው ወሰዱት። ቡዝም ክሪስ የልዩ ኃይል ወታደር እንደሆነ ሲያውቅ በጣም ተደሰተ። የአንገት ሐብሉንም ወስዶ ክሪስን ደበደበው። በቁስሎች የተሸፈነው ክሪስም በመጨረሻ በመንገድ ላይ ተጣለ። እንደ እድልም ሆኖ አንድ የጭነት መኪና ሾፌር ሊረዳው ቆመ። ወደ ሆስፒታልም ወሰደው። ክሪስን ያከመው ዶክተርም እንዲህ ያደረገው ሰው ሊገድለው አስቦ እንደሆነ ተናግሯል። እንደ እድል ሆኖ ክሪስ ጠንካራ አካል ነበረው። እናም ዶክተሩ ከእንደዚህ አይነት ጥቃት መትረፍ ከቻለ በተለየ መልኩ ደህና እንደሚሆን አረጋግጧል። ክሪስ በሆስፒታል ውስጥ ለጥቂት ቀናት ከቆየ በኋላ በመጨረሻ ወደ ቤቱ እንዲመለስ ተፈቀደለት። ሬይ አብሮት ቢሄድም ክሪስ ብዙ መንቀሳቀስ አልቻለም፣ ምክንያቱም ስፌቱ ገና ትኩስ ነው። ጊዜ እያለፈ ሲሄድ የክሪስ ጤና እየተሻሻለ ሄደ። እንደገናም መደበኛ እንቅስቃሴዎችን ማድረግ ቻለ። አንድ ቀን ጄይ ወደ ክሪስ ቤት መጣ። እናም ለሰራተኞቹ ድርጊት ከልብ ይቅርታ ጠየቀ። አጭበርባሪውን ማባረሩን ጠቅሶ የደህንነት ኃላፊውን ማስጠንቀቂያ እንደሰጠው ነገረው። ሆኖም አሁንም የተናደደው ክሪስ ምንም ግድ አልሰጠውም። ጄ በመቀጠል ክሪስ በቁማር ቤት ውስጥ የደህንነት ኃላፊ እንዲሆን ጠየቀው። ብዙ ገንዘብም አቀረበለት። ነገር ግን ክሪስ በስሜታዊነት ተሞልቷል። ክሪስ ባለፈው ቀን የተከሰተውን ክስተት ለማሳወቅ ወደ ፖሊስ ጣቢያ ለመሄድ ወሰነ። ፖሊሱ ዋትኪንስም ጉዳዩ እንደተዘጋ ነገረው። አልፎ ተርፎ በቁማር ቤት ውስጥ ችግር ስለፈጠረ ባለመከሰሱ እድለኛ እንደሆነ ነገረው። ክሪስም የበለጠ ተበሳጨም። በከተማ ውስጥም ያለው ነገር ማመን አቃተው። ይህ እንደሚቀጥል እንደማይፈቅድ ለፖሊሱ ነግሮለት ሄደ። በማግስቱ ክሪስ ፒት በጓደኛው ቤት ውስጥ ብዙ እጽ እንደወሰደ ሰማ። ምንም ጊዜ ሳያጠፋ በፍጥነት ወደ ቦታው ሄደ።
እንደደረሰም ፒት እጹን ከየት እንዳመጣ ጠየቀው። ፒትም ከቁማር ቤቱ ጠባቂ እንዳገኘ ነገረው። ይህም ክሪስን በጣም ስላበሳጨ መሳሪያ ለመውሰድ ወደ ቤቱ ሄደ። በኋላም ክሪስ ወደ ቁማር ቤቱ ሄደ። እዚያም ሲደርስ መሳሪያውን በመኪና ውስጥ ትቶ በምትኩ እንጨት ይዞ ገባ። እዚያም ገብቶ ሁከት መፍጠር ጀመረ። ሁሉንም እንዳይተርፉ አድርጓቸው ደበደበ። የደህንነት ጥበቃውን እጅ እንኳን ሳይቀር ሰበረበት። ስራውንም ጨርሶ ከቁማር ቤቱ ወጣ። ነገር ግን በመንገድ ላይ ፖሊሶች አሳደውት ያዙ። ወደ ፍርድም ቀረበ። እናም የመጀመሪያ ከሳሽ የቁማር ቤቱ ባለቤት ነበር። ራሳቸውን ልክ እንደ ንጹህ ተጎጂ አድርገው ክሪስን ሊከሱት ፈልገው ነበር። ክሪስም ራሱን ለመከላከል ተራው ሲደርስ ጠበቃው ብዙም ስላልረዳው መናገር ነበረበት። በፍርድ ቤቱ ውስጥም ባሉት ሁሉም ሰዎች፣ አቃቤ ሕግ፣ ዳኛና ታዳሚው ፊት ክሪስ ስለተፈጠረው ነገር እውነቱን ተናገረ። አቃቤ ሕጉም ክሪስ ጥፋተኛ ሆኖ ካልተገኘ ከዚህ በፊት በውትድርና ስለሰራ ከተማዋን እንዲያሻሽላት የፖሊስ መኮንን አድርጎ እንደሚሾም ተናግሯል። ክሪስም በቁማር ቤቱ የደህንነት መኮንኖች የደረሰበትን ጉዳት ለአቃቤ ሕጉ፣ ለሕዝቡና ለታዳሚው አሳይቷል። አቃቤ ሕጉ በጥንቃቄ ካገናዘበ በኋላ ክሪስ ጥፋተኛ እንዳልሆነ እና በሚቀጥለው ጊዜ የፖሊስ መኮንን እንደሚሆን ወሰነ። ፖሊሱ ክሪስም ከተማዋን ሲቆጣጠር በአጋጣሚ ከጄ ጋር ተገናኙ። ጄንም የመንጃ ፈቃዱንና የተሽከርካሪ ምዝገባውን እንዲያሳይ ጠየቀው። ጄ ግን በክሪስ ላይ ቂም ነበረበት። እናም የክሪስ ያለፈውን የውትድርና ሕይወት እያነሳ ክሪስን አናደደው። በኋላም ክሪስ ወደ ቢሮ ሲደርስ ፖሊሱ ዋትኪንስ ጓደኞቹ ጥሩ አፈጻጸም ስላላቸው ከጓደኞቹ አንዱን ምክትል አድርጎ እንዲሾም ሀሳብ ቀረበ። ነገር ግን ክሪስ ሁሉም ከስራ እንደተባረሩ በመናገር ዝም ብሎ ገባ። አሁን ሁሉም ተወካዮች ከስራ ውጭ ስለነበረው ቢሮ ባዶ ነበር። ስለዚህም ክሪስ ኃላፊነቱን የሚወጣለት ሰው ፈልጎ ነበር። እናም ሬይ ወንጀለኛ ቢሆንም ምክትል እንዲሆንለት ፈልጎ ነበር። ምክትልም አድርጎ ሾመው። የመጀመሪያቸውም ጠቃሚ ተግባር በከተማ ያለውን የእጽ ችግር ማስቆም ነበር። ሬይ የእጽ አከፋፋይ በከተማ ውስጥ ማን እንደሆነ ስለሚያውቅ ክሪስ ሬይን ጠየቀው። ምርመራም ካደረጉ በኋላ ሁሉም ፍንጮች ወደ ቡዝ መጠቆም ጀመሩ። እዚያም ሬይ እና ክሪስ ቡዝን ፈትሸው ካልሲ ውስጥ የተደበቀ የእጽ ጥቅል አገኙ። ሬይ ሌላ ቦታ የደበቃቸው ተጨማሪ እጾች እንዳሉ ለማረጋገጥ ቡዝ መኪና ወደሚገጣጠምበት ቦታ ሄደው መፈተሽ ጀመሩ። ያለምንም ማመንታት ሬይ እና ክሪስ የቡዝን መኪና በደንብ ፈተሹ። እንዳለመታደል ሆኖ ሌላ እጽ አላገኙም። ቡዝም መኪናው ስለተፈተሸ በጣም ተበሳጭቶ ነበር። ጓደኞቹ ለተፈጠረው ነገር እንደሚበቀሏቸውም ለክሪስ እና ለሬይ ነገራቸው። ሆኖም ክሪስ የቡዝን ዛቻ በቁም ነገር አልተመለከተውም። እንደማይፈራም በልበ ሙሉነት ነገረው። ቡዝንም መረጃ ይሰጠኛል በሚል እምነት በመጨረሻ ወደ ፖሊስ ጣቢያ ተወሰደም። ነገር ግን ክሪስ ቤት ስላሉ ቤተሰቦቹ አሳስቦ ስለነበረ ሬይ ሄዶ እንዲንከባከባቸው ጠየቀም። በዚህ ጊዜ ክሪስ ቡዝን ለመከታተል አንድ ሌሊት በቢሮ ለመቆየት ወሰነ። ሬይም ለቆ ከወጣ ብዙም ሳይቆይ ምግብ ለክሪስ ተላከለት። ክሪስ ቡዝን ባጣራ በማግስቱ የፖሊስ መኪናው በድንገት ፈነዳበት። በዚህም እጅግ ደነገጠ። እናም ለፍንዳታው ተጠያቂ የሆኑት የጄ ሰዎች እና የቡዝ ጓደኞች መሆናቸውን ተረዳ። ቡዝም ከውስጥ ይኑር አይኑር ግድ ሳይሰጣቸው በክሪስ ቢሮ መተኮስ ጀመሩ። ክሪስም የስራ ባልደረባ የሆነችውን ዲንጂን ለማዳን በሚል የራሱን ቢሮ ሰብሮ ገባ። ከዚያም ተዘግቶበት ወደ ነበረው ቡዝ ሄደ። እናም ቡዝም ክፍሉ እንዲከፍትለት ክሪስን አሳመነው። እጾቹ በተዘጋው ፋብሪካ ውስጥ ጄ እያመረተ እንደሆነ ነገረው። ልክ ክሪስ ሊከፍትለት ሲል ቡዝ በድንገት በገዛ ጓደኞቹ በጥይት ተመታ። ብዙም ሳይቆይ ክሪስ በኋላ በኩል ሄዶ የጄይን ሰዎች አንድ በአንድ ተዋጋ። ይህ በእንዲህ እንዳለ ይህ ሁሉ ሲሆን ሬይ የክሪስን ቤት እየጠበቀ ነበር። እናም ከጄይ ሰዎች ጥቃት ደረሰበት። እንዳለመታደል ሆኖ ሬይ በጥይት ተመታ። ቢሆንም እጅ ባለመስጠት በቁርጠኝነት ተዋጋቸው። እንዲያም አንዱን የጄይ ሰው በስለት ወጋው። እናም ሌላኛው መጥቶ ሊረዳው ሲል እሱንም ደበደበው። ይህ እየተካሄደም ክሪስ በድንገት ደረሰ። እናም በግርግሩ ውስጥ ገባ። ክሪስ ቤተሰቡ ደህና መሆናቸውን ካረጋገጠ በኋላ የበለጠ ለመመርመር ወሰነ። ወደ ጄ ፋብሪካም ሄደ። ጄም ከውስጡ እየጠበቀው ነበር። እንዳለመታደል ሆኖ ክሪስ በጄ ወጥመድ ውስጥ በመግባት ወደ ታች ወደቀ። ቢሆንም አንድ እንጨት ይዞ በመንጠልጠል ራሱን አዳነ። በዚህም አጋጣሚ ጄ ክሪስን ሊያጠቃው መጣ። ነገር ግን ክሪስ ጄን ይዞት አንድ ላይ ወደቁ። በዚህም ምክንያት የክሪስ እግሮች በከፍተኛ ተጎዳ። ጄም ሊያሳድደው ሲሞክር ክሪስ እግሩ ስለተጎዳ ወደ ጫካው አምልጦ ሄደ። ጄም ተከትሎት መጣ። እንደ እድልም ሆኖ ክሪስ አንድ እንጨት አገኘ። እርሱንም እንደ ዋና መሳሪያ ተጠቀመው። ጄ መጥረቢያ ቢጠቀምም ክሪስ በሂደቱ የጄን እግር በመጉዳት ሊያሸንፈው ቻለ። ክሪስም ጄ መታሰር እንዳለበት አጥብቆ ተናገረ። በመጨረሻም ክሪስ እና ሬይ የጄን ቁማር ቤቱን በመዝጋት በከተማ ውስጥ ላሉ ሰዎች የስራ ዕድል የሚሰጠውን የእንጨት ፋብሪካ እንደገና ከፈቱ። ፊልሙም በዚህ አበቃ።